ሰላም ልጆች፣ እንዴት ናችሁ? ደህና ከረማችሁ? ጎበዝ የኔ ልጆች። ለዛሬ በቤት ውስጥ የሚገኙ ክፍሎችን አስተዋውቃችኋለሁ። እሺ፣ በቤታችሁ ውስጥ የሚገኙት የተለያዩ ክፍሎች ስማቸው ምን እንደሚባል ታውቃላችሁ? ጎበዝ ልጆች፣ እስቲ ጮክ ብላችሁ አንድ ጊዜ ንገሩኝ። ጎበዞች፣ ዛሬ ከኔ ጋር በቤት ውስጥ ስለሚገኙ ክፍሎችና በውስጣቸው ስለሚገኙ እቃዎች እናወራለን። እሺ ጎበዝ የኔ ልጆች። በቤታችን ውስጥ የተለያየ ክፍሎች አሉ። ከነዚህ ውስጥም አንደኛው ሳሎን ይባላል። ሌላኛው ደግሞ መኝታ ቤት፣ እኛ የምንተኛበት፣ ማታ እንቅልፋችን ሲመጣ የምንተኛበት አልጋ የሚቀመጥበት ደግሞ መኝታ ቤት። ሌላኛው ደግሞ የማዕድ ቤት ወይም ኩሽና፣ ምግብ ገብተን የምናበስልበት፣ የሚጣፍጡ ጁሶችን የምንሰራበት ምን ይባላል? ማዕድ ቤት ይባላል። የመመገቢያ ነገሮችን የምናዘጋጅበት ማለት ነው። ሌላኛው ደግሞ መጸዳጃ ክፍል ይባላል። በዚህ ክፍል ንጽህናችንን የምንጠብቅበት ክፍል ነው። እሺ ልጆች ጎበዞች። ስለዚህ በቤታችን ውስጥ የተለያዩ ክፍሎች አሉ ማለት ነው። ለዛሬ በክፍል አንድ ይዤላችሁ የመጣሁት ሳሎን የሚባለውን ክፍል ነው። በዚህ ክፍል ውስጥ እንደምትመለከቱት ብዙ ጊዜያችንን የምናሳልፍበት ቀን መኝታ ቤት በማታ ነው የምንሄደው ልንተኛ አይደለ? በሳሎን ውስጥ ደግሞ ቀናችንን በተለይ ቅዳሜና እሁድ ደግሞ ትምህርት ቤት በማንሄድ ቀን ብዙ ሰዓታችንን እዚህ ክፍል ውስጥ እናሳልፋለን። በዚህ ክፍል ውስጥ ደግሞ የምናስቀምጣቸውን እቃዎች እንማራለን። እሺ ጎበዝ የኔ ልጆች። በሳሎን ውስጥ የምናገኘው አንደኛው እቃ የመጽሐፍ መደርደሪያ ነው። እኔ ሁልጊዜ እንደምላችሁ መጽሐፍትን መውደድ አለባችሁ። በሳሎናችሁ ውስጥ ሰዓት በምታሳልፉ ጊዜ ምን ማድረግ አለባችሁ ልጆች? ጎበዞች፣ እስቲ አንድ ጊዜ አጨብጭቡ ለራሳችሁ። ከዛ መጽሐፋችሁን አንስታችሁ ማንበብ። ጎበዝ የኔ ልጆች። ሌላኛው ደግሞ ሶፋ። እዚህ ላይ ደግሞ ቴሌቪዥን ስንመለከት ቁጭ እንላለን አይደለ? ጎበዝ ልጆች፣ ይሄ ምን ይባላል? ሶፋ፣ ሰማያዊ ሶፋ። ሌላኛው ደግሞ የሶፋ ጠረጴዛ። ሶፋ መሀል የምናስቀምጠው አነስ ያለ ጠረጴዛ ይኖራል ማለት ነው በሳሎናችን ውስጥ። ሌላኛው ደግሞ ቴሌቪዥን። ብዙ ሰዓት ቴሌቪዥን ማየት አይመከርም። እሺ ልጆች፣ ብዙ ሰዓት ቴሌቪዥን ከምናይ የሚሻለን ብዙ ሰዓት ከመጽሐፍት ጋር ማሳለፍ ነው። እሺ ልጆችዬ፣ ትንሽ የምትወዱትን ፕሮግራም ብቻ አይታችሁ ከዛ በኋላ ወደ መጽሐፍታችሁ ወደ መጫወቻችሁ መሄድ አለባችሁ። እሺ ጎበዝ የኔ ልጆች። ሌላኛው ደግሞ በሳሎናችን ውስጥ የምናገኘው ምንጣፍ። አዎ፣ ይህም ደግሞ ሶፋችን አጠገብ የምናነጥፈው ምን ይባላል? ምንጣፍ። እስቲ አንድ ጊዜ ሮጣችሁ ንኩት። ጎበዝ የኔ ልጆች። ሌላኛው የምናገኘው ነገር ደግሞ ስዕሎች ነው። የራሳችን ፎቶግራፍ ሊሆን ይችላል፣ የቤተሰቦቻችን ሊሆን ይችላል። እንዲሁም ደግሞ የሚያምሩ የተለያዩ ምስሎችን ሳሎናችንን ለማሳመር እዛ እናስቀምጣቸዋለን ማለት ነው። ይሄኛውስ ምን ይባላል? አዎ፣ እንደምታዩት ሻይ ወይም ደግሞ ቡና ማቅረቢያ ጠረጴዛ ይባላል። ከዛኛው ጠረጴዛ በመጠኑ ይለያያል ማለት ነው። ጎበዝ የኔ ልጆች። ሌላኛው የምናገኛቸው ደግሞ ተክሎች። እነዚህ ደግሞ ሳሎናችንን በጣም ያማረና ውብ እንዲሆን ያደርጉልናል። እሺ አዎ፣ ተክሎችን ወይም እጽዋትን በቤታችን ውስጥ ያሉትን ጠዋት ከእንቅልፋችን ስንነሳ ውሃ በማጠጣት፣ በመንከባከብ፣ የፀሐይ ብርሃን እንዲያገኙ መጋረጃዎችን በመግለጥ ጥሩ ሆነው እንዲያድጉ ማድረግ እንችላለን። እጽዋትን መንከባከብ ሌላኛው ጥሩ ስራችን ነው ማለት ነው። እሺ ልጆችዬ ጎበዞች።
ሌላኛው የምናገኘው ደግሞ የምግብ ወይም የምንመገብበትን ጠረጴዛና ወንበር ነው። አያችሁት? አዎ፣ ምግባችንን በስነ ስርዓት ጠረጴዛና ወንበራችን ላይ በመሆን መመገብ እንችላለን። ሌላ ደግሞ ልናገኝ የምንችለው እነዚህ የምታዩቸውን የሚያምሩ ማስጌጫዎች ናቸው። እነዚህም የሳሎናችንን ብዙ ሰዓታችንን እዚህ ስለሆነ የምናሳልፈው እንደነገርኳችሁ እንዲያምርልን ቆንጆ እንዲሆንልን ያደርጋል። በሚቀጥለው ጊዜ ስመጣ በሌላኛው ክፍል ውስጥ የሚገኙትን እቃዎች ይዤ ለመምጣት እሞክራለሁ። እናንተ ግን በቤታችሁ ውስጥ ያለውን የተለያየ የቤት ክፍሎችን በመናገር እንዲሁም ደግሞ በውስጣቸው ያሉትን እኔ ያልጠቀስኳቸውን እቃዎች ለቤተሰቦቻችሁ፣ ለታላላቆቻችሁ፣ ለጓደኞቻችሁ በመናገር ጎበዝ ሆናችሁ ጠብቁኝ። ለዛሬ ደህና ሁኑ ልጆች።